ኢትዮ ቴሌኮም በ broadband ኢንተርኔት ላይ ቅናሽ ማድረጉ፣ ጉግል ማስጠንቀቂያ መስጠቱን እና እንዲሁም ስለ አስገራሚው የቻይና ሮቦት ይዘንላችሁ መጥተናል። የሰውነትን ሙቀት የሚለካ ሮቦት ተሰራ። የቻይና ተመራማሪዎች ያልተለመደና ወጣ ያለ የሰውነትን ሙቀት የሚለይ ሮቦት ሰርተዋል። አዲሱ ሮቦት ሰው በብዛት የሚሰባሰብባቸው ስፍራዎች ከተለመደው ወጣ ያለ የሰውነት ሙቀት ያለባቸው ሰዎችን መለየት የሚያስችልና ማንነታቸውንም የሚያነብ ነው ተብሏል። ሮቦቱ በአንድ ጊዜ ከአንድ ሰው በላይ ሙቀትን መለየት እና መለካት የሚችል ሲሆን የኮሮና ቫይረስ ስርጭትን ለመከላከል የሚደረገውን ጥረት ለማገዝ እንደሚረዳም ነው የተነገረው። አውሮፕላን ማረፊያዎች፣ ሆስፒታሎች እና ሌሎች ሰው የሚበዛባቸው የሚሰበሰብባቸው ስፍራዎች ሮቦቱ አገልግሎት የሚሰጥባቸው ናቸው። ከዚህ በተጨማሪ ተመራማሪዎች ያለ ሰው እገዛ ለተላላፊ በሽታዎች መጠጊያ የሆኑ ነገሮችን በጨረር በመታገዝ የሚያጸዱ ሌሎች ሮቦቶችንም ሰርተዋል። ዜናውን ዴይሊ ሜል ላይ ተመልክተናል። ጉግል ኩባንያ በቅርብ ጊዜያት ወደ ገበያ የቀረቡ የህዋዌ ስልኮች ላይ የጉግል application እንዳይጠቀሙ ሲል አስጠነቀቀ። ጉግል ተጠቃሚዎቹ አዳዲሶቹ የህዋዌ ስልኮች ላይ የጉግል አፕሊኬሽኖች ደህንነቱ ካልተረጋገጠ ምንጭ ከመጫን እንዲቆጠቡ አስጠነቀቀ። የቅርብ ጊዜ የህዋዌ ምርቶች የጉግል Play Store application እንዲሁም እንደ ጂሜል፣ ዩቲዩብ እና ጉግል ማፕ አይነት ማውረድ እንደማይችሉም ተገልጿል። ነገር ግን የአንድሮይድ ስልክ ተጠቃሚዎች ደህንነቱ ካልተረጋገጠ ምንጮችም አፕሊኬሽኖችን መጫን መቻላቸውን ነው የተገለጸው። ይህን ተከትሎ ጉግል ተጠቃሚዎቹን ደህንነትን ካልተረጋገጠ ምንጮች የሚወርዷቸው መተግበሪያዎችን ከፍተኛ አደጋ ሊያስከትሉ ይችላል ሲል አስጠንቅቋል። የገበያ ጥናት ባለሙያ የሆኑት ቤን ውድስ መተግበሪያዎቹን ታማኝነታቸው 100% እርግጠኛ መሆን አልተቻለም፣ ኃላፊነቱን መውሰድ አይገባም ብለዋል። ኢትዮ ቴሌኮም የ broadband ኢንተርኔት የታሪፍ ቅናሽ ማድረጉን አስታወቀ። ኢትዮ ቴሌኮም የ broadband ኢንተርኔት አገልግሎት ላይ የተለያዩ ማሻሻያዎችን እና እጅግ ከፍተኛ የዋጋ ቅናሽ የማድረግ ኩባንያው የካቲት 19 2012 ዓ.ም በሸራተን አዲስ ደንበኞችና አጋር ድርጅቶች ጋር ባለድርሻ አካላት በተገኙበት ስነ ስርዓት አስታውቋል። ማሻሻያውም ለመኖሪያ ቤት 69% ቅናሽ፣ ለድርጅቶች 65%፣ VPN ደግሞ 72% ቅናሽ መደረጉ ተገልጿል። ማሻሻያው የዋጋ ብቻ ሳይሆን የፍጥነት ጨምሮ መሆኑ ተሰምቷል። የኢንተርኔት አገልግሎት ለመኖሪያ ቤቶች የ3% ቅናሽ፣ ለድርጅቶች 4% ፍጥነት ይጨምራል። ለግለሰብ ደንበኞች በወርሃዊ የ broadband ኢንተርኔት አገልግሎት ላይ ከፍተኛ ላይ እስከ 69% የሚደርስ ቅናሽ የተደረገ ሲሆን ቀደም ሲል ለ1 ሜጋባይት ፍጥነት 978 ብር የነበረው ወርሃዊ ክፍያ ወደ 499 ብር፣ ለ2 ሜጋባይት ፍጥነት 1768 ብር የነበረው ወርሃዊ ክፍያ ወደ 699 ብር፣ ለ4 ሜጋባይት ፍጥነት 3191 ብር የነበረው ወርሃዊ ክፍያ ወደ 1099 ብር እንዲቀንስ ከመደረጉም በተጨማሪ ለግለሰብ ደንበኞች ቀደም ሲል 10 ሜጋባይት የነበረው አማራጭ የፍጥነት ገደብ ወደ 50 ሜጋባይት ከፍ እንዲል ተደርጓል። ለድርጅት ደንበኞች በወርሃዊ የ broadband ኢንተርኔት አገልግሎት ላይ ወርሃዊ ክፍያ ላይ እስከ 65% የሚደርስ ቅናሽ የተደረገ ሲሆን ለአብነት ቀደም ሲል ለ1 ሜጋባይት ፍጥነት 1369 ብር የነበረው ወርሃዊ ክፍያ ወደ 709 ብር፣ ለ2 ሜጋባይት ፍጥነት 2475 ብር የነበረው ወርሃዊ ክፍያ ወደ 999 ብር፣ ለ4 ሜጋባይት ፍጥነት 4468 ብር የነበረው ወርሃዊ ክፍያ ወደ 1575 ብር እንዲቀንስ ተደርጓል። ለድርጅት ደንበኞች የ broadband ኢንተርኔት VPN አገልግሎት ወርሃዊ ላይ እስከ 72% የሚደርስ ቅናሽ የተደረገ ሲሆን ለአብነት ቀደም ሲል ለ1 ሜጋባይት ፍጥነት 1809 ብር የነበረው ወርሃዊ ክፍያ ወደ 499 ብር፣ ለ2 ሜጋባይት ፍጥነት 2846 ብር የነበረው ወርሃዊ ክፍያ ወደ 899 ብር፣ ለ4 ሜጋባይት ፍጥነት 5137 ብር የነበረው ወርሃዊ ክፍያ ወደ 1439 ብር እንዲቀንስ ተደርጓል። ስለ broadband ኢንተርኔት ተጨማሪ መረጃዎች እንስጣችሁ። ገደብ የለውም። ይህም ማለት የፈለግነውን ያክል መጠቀም ያስችለናል። በቀን 24 ሰዓት በሳምንት 7 ቀን ያገለግላል። የወርሃዊ ክፍያውም ቋሚ ነው። ማለትም ተጠቀምንም አልተጠቀምንም ተመሳሳይ ክፍያ ነው የምንከፍለው።
የፈለግነውን ያክል ኮምፒውተሮች እና ሞባይሎች መጠቀም ያስችለናል። ባለገመድ ወይም የ broadband ኢንተርኔት አገልግሎት ለመጠቀም የሚያስፈልጉ ዝርዝር ጉዳዮች፦ ለቤቶቻችሁ ከሆነ የቤት ባለቤት መሆን፣ የኪራይ ከሆነ ደግሞ የኪራይ ውል ይዘው ወደ ኢትዮ ቴሌኮም መሄድ ያስፈልጋል። በተጨማሪም በአቅራቢያችሁ የቴሌ መስመር ወይንም ገመድ ሊኖር ይገባል። ከ50 ሜትር በላይ የሆነ ርቀት ተጨማሪ ወጪ ያስወጣል። ለንግድ ቦታ ከሆነ የንግድ ፍቃድ፣ ግብር የከፈልንበት ደረሰኝ፣ የቤት ኪራይ ውል ይዘን ወደ ኢትዮ ቴሌኮም መቅረብ ይገባናል። ለዚህ ቻናል አዲስ የሆናችሁ subscribe አድርገው ቤተሰብ ይሁኑ።